ገዋታ ወረዳ ውስጥ በሚገኘው ጊንዳ በተባለው ቀበሌ ውስጥ ነው። ጊንዳ የተባለችው ቀበሌም የቡና አምራች ገበሬዎች መንደር ነች። በዚች ቀበሌ ውስጥ የቡና ገበሬ የነበረው ታረቀኝ ኃይሉ የተባለው ሰው ወደ እርሻው እንደሄደ ሳይመለስ 20 ቀን ሙሉ መቆየቱን ዘመዶቹ ለፖሊስ በማመልከታቸው ሁኔታውን የሚከታተሉ ፖሊሶች ወደ ስፍራው ተሰማርተው ያገኙትን ውጤት የቡድን መሪው በምርመራ መዝገቡ ላይ የሚከተለውን ፍሬ ነገር አስፍረዋል። ጥር 24 ቀን 1964 ዓ.ም እኩለ ቀን ላይ አንድ መካከለኛ ዕድሜ ያለው ሰው ለገዋታ ወረዳ ፖሊስ ጣቢያ አንድ ማመልከቻ ቀረበ። አመልካቹ በጽሑፍ ባቀረበው አቤቱታ ታረቀኝ ኃይሉ የተባለው አጎቱ የቡና እርሻውን ለመጠበቅ ታህሳስ 24 ቀን 1964 ዓ.ም ጠዋት እንደወጣ ወደ ቤት ሳይመለስ በመቅረቱ በሕይወት መኖሩ አጠራጣሪ ነውና ጉዳዩን ፖሊስ ያጣራልኝ የሚል ነው። እንዲህ ያለው አቤቱታ የተለመደ በመሆኑ ለጊዜው ጉዳዩን ይህን ያህልም አላጤነውም ነበር። ምክንያቱም ቤተሰቡን ሳይሰናበት ዘመዶቹን ለመጠየቅ ስለወጣው ሰው፣ ሚስቱ ከሌላ ወንድ ጋር ተያይዛ የጠፋችበት ባል፣ ልጆቻቸው ወደ ከተማ የኮበለሉባቸው ቤተሰቦች ለጊዜው ሲጨንቃቸው በፖሊስ እንዲፈለጉላቸው እያመለከቱን ውጤት ለሌለው ነገር ጊዜያችንን ስለሚያባክኑብን ነው። በዚህ ሁሉ ምክንያት የታረቀኝ መጥፋት አሳሳቢ ባይመስለንም የአመልካቹ ሁኔታ አሳዛኝ ነበር። አጎቴን ሰው ካልገደለው በቀር በሕይወት እያለ እርሻውን አምኖ ይህን ያህል ጊዜ ሊቆይ አይችልም የሚለው እንባ የተሞላበት ያመልካቹ የአቶ መኮንን ተሰማ አነጋገር የሚያዳምጠውን ሰው ሁሉ የሚያሳዝን ነበር። በእኛ በኩል ይህን አቤቱታ ችላ እንዳንለው የገፋፋን ስለ አጠፋፉ በቀረበው አቤቱታ ላይ አንዳንድ የሚያሳምን ምክንያት የተሰጠበት በመሆኑ ነበር። አመልካቹ እንደሚለው አቶ ታረቀኝ ንብረቱንና ቤቱን የሚወድ ነው። የቡና እርሻውንም በየዕለቱ ካልተቆጣጠረ በቀር እንደሚሰረቅበት ስለሚያውቅ በተለይ በዚህ በመኸር ስብሰባ ወራት በሕይወቱ ካለ ከቡናው ተክል ሊለይ አይችልም ነበር በማለት በእርግጥ አደጋ የደረሰበት መሆኑን እንደሚያምን አስረዳን። በዚህም ምክንያት በእኔ የሚመሩ 3 የፖሊስ አባሎች የሚገኙበት የምርመራ ቡድን በወረዳው ፖሊስ አዛዥ ትዕዛዝ በፍጥነት ወደ ስፍራው እንድንሰማራ ተደረገ። ለምርመራ የተሰማራነው ፖሊሶች ከዩኒፎርም ልብሳችን ጋር እያንዳንዳችን የነፍስ ወከፍ መሳሪያ ይዘናል። ከጣቢያችን የተንቀሳቀስነው የምሽቱ ጊዜ ሲቃረብ በመሆኑ ጊንዳ ከተባለው ቀበሌ የደረስነው ከ6 ሰዓት የእግር ጉዞ በኋላ እኩለ ሌሊት ላይ ነበር። ጉዟችንን በምሽት ጊዜ እንዲሆን ያደረግንበት ምክንያት ነበረን። ይኸውም ማንኛውም ፖሊስ ከጣቢያ ተነስቶ በየባላገሩ የሚሰማራው ወንጀለኛ ለመያዝ መሆኑን ሕዝቡ ስለሚያውቅ የቀኑን ጉዟችንን የተመለከተ የዚህ አካባቢ ሕዝብ ጥርጣሬ አድሮበት ወሬው እንዳይዛመትና በወንጀል ተጠርጣሪ የምናደርጋቸው ሰዎች በርግገው እንዳይጠፉብን በማሰብ እንዲሁም ከምንሄድበት ቦታ ሌሊት የገባን እንደሆነ ሕዝቡ ወደ ስራው ከመሰማራቱ በፊት ከአካባቢው ባላባቶችና ጭቃሹሞች ጋር ተመካክረን እርምጃ ለመውሰድ እንድንችል ነበር። በዚህ ሁኔታ አድካሚ የሆነውን የእግር ጉዟችንን አከናውነን ጠፋ ከተባለበት ቀበሌ ከሚገኝ አንድ ጫካ ውስጥ አዳር ካደረግን በኋላ በማግስቱ ጠዋት አቶ ታረቀኝ ይኖርበታል ወደ ተባለበት ቀበሌ አመራን። በዚህ ቀበሌ ውስጥ 3 መንደሮች ይገኛሉ። እያንዳንዱ መንደር እጅግ ቢያንስ የ200 ሜትር ርቀት አላቸው። በእያንዳንዱ መንደር የሚኖረው አንድ ቤተሰብ ሲሆን መንደሮቹ የራሳቸው አጥር አላቸው። በአንድ አጥር የተከበበው መንደር የአንዳንድ ቤተሰብ ዝርያ መኖሪያ ጎጆዎች ተኮልኩለው ተሰርተዋል። በመካከላቸው ደግሞ የቤተሰቡ መሪ ወይም አባት መኖሪያ ቤት በትልቁ ተንጣሎ ተሰርቷል። በመጀመሪያ ከጣቢያችን ስንነሳ ጠፋ የተባለው አቶ ታረቀኝ ጊንዳ ከተባለው ቀበሌ የራሱ መኖሪያ ቤትና ቤተሰብ ያለው መስሎን ነበር። አሁን ግን ከቀበሌው ደርሰን የዚያን መንደር ነዋሪዎች ጠርተን የአቶ ታረቀኝን መኖሪያ ቤት እንዲያሳዩን ብንጠይቃቸው ኑሮ አዲስ አበባ ከተማ ስለሆነ የራሱ መኖሪያ ቤት በዚያ ቀበሌ ውስጥ የሌለው መሆኑንና ለእርሻ ሲመጣ በዚያ አካባቢ ከሚኖሩ ሰዎች ቤት በየተራ የሚያድር መሆኑን፣ ከ5 ቀን በፊት ወደ እርሻው እንደሄደ ሳይመለስ መቅረቱንም አስረዱን። ይህን ከሰማን በኋላ የምርመራ ሀሳባችን በብዙ አቅጣጫ ተሰራጨብን። አንዱ ጥርጣሬያችን የአቶ ታረቀኝ መኖሪያ ቤት አዲስ አበባ ከሆነና በዚያ አካባቢ ቤተሰብ ከሌለው ለማንም ሳይገልጽ ወደ አዲስ አበባ ሊመለስ ይችላል የሚል ሲሆን፣ ሌላው ጥርጣሬያችን ደግሞ ምናልባት በየሰው ቤት በእንግድነት የሚያድር ከሆነ የዚያ ሰፈር አባወራዎች ወንዶቹ በብዙ ነገር ተጠራጥረውት በሕይወቱ ላይ አደጋ ሊያደርሱበት ይችላሉ የሚል ሆነ። ከዚህ በቀር ራቅ ያለው ጥርጣሬያችን ከእርሻ ስራው ጋር የተያያዘ ነበር። በመጀመሪያ ከደረስንበት መንደር ውስጥ ያገኘናቸው አሮጊቶችና ሕፃናት ብቻ ስለሆኑ ስለ ሁኔታው የምንፈልገውን ያህል የሚያስረዳን ሰው አላገኘንም። በዚህም ምክንያት ሌላውን ሁሉ ትተን የአቶ ታረቀኝን የእርሻ አካባቢ ለመመልከት አመራን። የአቶ ታረቀኝ የቡና እርሻ ሕዝብ ከሚኖርበት መንደር ራቅ ያለ ነው። ዙሪያው 2 ጋሻ ስፋት ባለው የተፈጥሮ ጫካ የተከበበ ሲሆን ታላቁ የጎጀብ ወንዝ ከ300 ሜትር ርቀት ቀጥሎ ይገኛል። የአቶ ታረቀኝ ቡና ከመጠን በላይ አሽቶ ስለሚታይ ተመልካቹን ሁሉ ያስጎመጃል፣ ጠላትም እንዳለው ያስቀናል። በእርሻው መካከል አንዲት ጎጆ ተሰርታለች። የጎጆዋ ግድግዳ ተማግሮ ጣሪያው ተዋቅሮ ሳለ ገና ሳር አልለበሰችም። ይህች ጎጆ የተሰራችው ቡናው እስከተለቀመ ድረስ ሊቀመጥባት እንደሆነ ሌሎች ሰዎች ገልጸውልናል። በአካባቢው የሚታየው ጫካ ጥቅጥቅ ያለ ከመሆኑም በላይ ወፍ ዘራሽ የቡና ተክል በብዛት ይገኛል። በዚያ ጫካ ውስጥ አለ የሚባለው አውሬ ጅብና ቀበሮች ብቻ ሲሆኑ ውሃ ለመጠጣት የሚመጡ ነብሮች አልፎ አልፎ እንደሚታዩ ከአካባቢው ሰዎች ተነግሮናል። ይህም በመስማታችንም ምናልባት አቶ ታረቀኝን አውሬ በልቶት እንደሆነስ የሚል ጥርጣሬ መስርተናል። ያም ሆነ ይህ ለአቶ ታረቀኝ የመጥፋት ምክንያት የተጨበጠ ፍንጭ አላገኘንም። በአውሬ ወይም በሰው እጅ ተገድሎ እንደሆን ፍንጭ የሚሰጠን የቅርብ ዘመድ በዚያ አካባቢ የለውም። ዘመዶቹ ከዚያ ስፍራ ራቅ ካለ ቀበሌ የሚኖሩ በመሆናቸው የእሱ መጥፋት የተነገራቸው ከ15 ቀን በኋላ ስለሆነ ተደናግጠዋል። በዚህም የተነሳ ምናልባት ወደ አዲስ አበባ ሄዶ ይሆናል በማለት ሰው ልከው ነበር። ያለመመለሱን በማረጋገጣቸው እንደ ሞተ ቆጥረው ሀዘንተኛ ሆነዋል። ወንድማችን ሞቷል እያሉ የሚያረግዱት እነዚሁ ዘመዶቹ ይገድለዋል ብለው የሚጠረጥሩት ሰው እንዳለ ሊገልጹልን አልሞከሩም። እኛንም ግራ ያጋባን የሚጠረጥሩት ሰው ሳይኖር ሞቷል እያሉ ማልቀሳቸው ነበር። ጠፋ ከተባለው ሰው ዘመዶች የተጨበጠ እርዳታ የማናገኝ መሆናችንን ካወቅን በኋላ ለምርመራችን አቅጣጫ ለመክፈት ልዩ ልዩ እቅዶችን አወጣን። በመጀመሪያ አቶ ታረቀኝ አዲስ አበባ ተፈልጎ ከታጣ የእርሻውን ጥበቃ አደራ ሳይሰጥ የትም ሊሄድ አይችልም የሚሉትን የዘመዶቹን ቃል በመቀበል ምርመራችንን በዚያው አካባቢ ለማስፋት ወሰንን። ምርመራችንን በዚያው ቀበሌ ውስጥ ለመጀመር ስንነሳ ሁለት ፍንጮችን መስርተናል። እነዚህም አቶ ታረቀኝ በአውሬ ተበልቷል ወይም በሰው እጅ ተገድሎ ሬሳው ተጥሎ አውሬ በልቶት ይሆናል የሚሉ ናቸው። አቶ ታረቀኝ ከሁለቱ ምክንያቶች በአንዱ ሕይወቱን ያጣ ከሆነ ለምርመራችን መነሻ የሚሆን አስከሬኑን ወይም ከአካሉ አንዱን በማግኘት በእርግጥ ሞቷል የሚል ማረጋገጫ ብቻ ስናገኝ መሆኑን በማመን በአገሬው ሕዝብ እርዳታ በእርሻው አካባቢ ፍለጋ ለማድረግ ቆረጥን። ሆኖም ጊዜው ስለመሸ ሕዝቡ ለእርዳታ በማለዳ እንዲሰበሰብልን ከባል አባቶቹ ጋር ተመካክረን ወደ ማደሪያችን ተመለስን። በዚያን ዕለት ጊዜው ቢመሽም ስለ አቶ ታረቀኝ አኗኗር ለመረዳት ሰዎችን ከመጠየቅ አላቋረጥንም ነበር። የሚያርሰው መሬት ከማን ጋር እንደሆነ፣ ከሌላ ሰው ጋር ጸብ ወይም የፍርድ ቤት ክርክር እንዳለው፣ በሴት ወይም በሌላ ጉዳይ የሚጠራጠረው ሰው እንዳለ ለማወቅ ጠያይቀን ስለነበር በባላገር የሚደበቅ ነገር ባለመኖሩ አንዳንድ ጠቃሚ ፍንጮችን አግኝተናል። ጠፋ የተባለው አቶ ታረቀኝ የሚያለማው መሬት የሌላ ሰው ነው። ከባለመሬቱ ጋር የነበራቸውም ውለታ እሱ እያረሰ ከሚገኘው ጥቅም ሊያካፍላቸው ነበር።
አቶ ታረቀኝ ይህን ውለታ አፍርሶ የቡናውን ሰብል ለብቻው ስለተጠቀመበት በጭቃ ሹሙ ላይ ከባለመሬቱ ጋር ተካሰው ነበር። ሆኖም ባለመሬቱ ሽማግሌ ስለሆኑና መውጣት መውረድ ስላልቻሉ አርጋው ገብረ ሚካኤል የሚባለውን ልጃቸውን ለክርክሩ ወኪል አድርገውታል። አርጋው ከአቶ ታረቀኝ ጋር በእድሜ ተመሳሳይ ቢሆንም በክርክሩ ሊቋቋመው ስላልቻለ ይዛዛቱ እንደነበር ሰምተናል። ይህ ሁኔታ እውነት መሆኑን ለማረጋገጥ ስንል ጭቃ ሹሙን አስጠርተን በሁለቱ መካከል ያለውን ክርክር እንዲያስረዱን አደረግን። በዚህም ጊዜ ባለርስቱ በመጀመሪያ አቶ ታረቀኝን የከሰሱበትን ማመልከቻ፣ ከዚያም አቅሜ ደካማ ነው ብለው ለክርክሩ ልጃቸውን የወከሉበትን የጽሑፍ ማስረጃና ክርክሩ ሳይወሰን የቆየበትን ምክንያት ሁሉ የሚያስረዳውን አግኝተን ከምርመራ መዝገባችን ጋር እንዲያያዝ አደረግን። ለዚያውም ቢሆን ተጠርጣሪ የሚሆን ሰው ብናገኝም መሞቱ ያልተረጋገጠውን ሰው ገድለሃል ወይም ጸበኛው በመሆንህ ብቻ አንተ ገድለሃል ብለን ንጹሑን ሰው በደፈናው ለመያዝ አልሞከርንም። ከዚህ ይልቅ ተጠርጣሪው እንዳይሸሽብን በማለት አቶ ታረቀኝ አውሬ የበላው መሆኑን አረጋግጠናል የሚል የውሸት ወሬ በማስወራት በእርሻውና በጎጀብ ወንዝ አካባቢ የሰው አጽም ለመፈለግ ከ40 የማያንሱ የሀገሬውን ሰዎች አስከትለን በጫካ ውስጥ ተሰማራን። ከስምሪታችን የምንጠብቀው ውጤት የአቶ ታረቀኝን ሬሳ እንደተሟላ ለማግኘት አልነበረም። ከጠፋ 25 ቀን የሆነውን ሰው ሬሳ በዚያ ጫካ ውስጥ በአውሬ ሳይበላ እንደተሟላ ይገኛል ብሎ ማሰብም ሞኝነት መሆኑ ይገባናል። ግን አቶ ታረቀኝ በሕይወት ላለመኖሩና በዚያ አካባቢ ለመሞቱ እንዲሁም በመጀመሪያ በሰው እጅ ወይም በአውሬ ለመገደሉ የሚያሳምን ማስረጃ ማግኘት ግዴታችን ነበር። በጎጀብ ወንዝ አካባቢ ብዙ አውሬዎች ስለሚሞቱ የሚገኘውን አጽም ሁሉ የሰው መሆኑን ለማረጋገጥ መቻል ያለብን በመሆኑ ይህም ሌላው ችግራችን ነበር። ጠፋ በተባለው በአቶ ታረቀኝ ኃይሉ የቡና እርሻ አካባቢ በሚገኘው ጫካ ውስጥ ፍለጋ ለማድረግ በተሰማራን ጊዜ በጭቃ ሹሙ ትዕዛዝ የመጡ ቁጥራቸው በርከት ያለ የአካባቢው ነዋሪዎች ተከትለውን ነበር። ከነዚሁ መካከል አርጋው ገብረ ሚካኤል የሚባል ተጠርጣሪም ይገኝ ነበር። አርጋው መካከለኛ እድሜ ያለው ሲሆን በዚህ አካባቢ በባላባትነት የታወቁት የግራዝማች ገብረ ሚካኤል ካሎ ልጅ ነው። በቀበሌው ልማድ መሰረት አዘውትሮ የሚጠራው ሸደራሽ በሚል ስም ነው። የማዕረግ ስም ይመስለናል። ሸደራሽን ወይም አርጋውን በዚህ ወንጀል የጠረጠር ነው አቶ ታረቀኝ ያርሰው የነበረው የቡና መሬት ያባቱ በመሆኑና በዚህ ምክንያት ተጣልተው በጭቃ ሹሙ ላይ በመካሰሳቸው ብቻ ነው። በአካባቢው ልማድ መሰረት አንድ ወንጀል የፈጸመ ሰው ቢመሰከርበትም ባይመሰከርበትም፣ ወንጀሉን ለመስራቱ የታወቀ ቢሆንም ባይሆንም ፖሊስ መጣ ባሉት ጊዜ ወደ ጫካ ከመግባት በቀር በአደባባይ አይገኝም። ሸደራሽ ግን ጠመንጃውን ይዞ ከጎረቤቶቹ ጋር ሆኖ የሟቹን አስከሬን ሊያፋልገን በመምጣቱ በመጠኑም ቢሆን በሱ ላይ የነበረንን ጥርጣሬ ሊያቀለው ችሎ ነበር። ቢሆንም የእሱን ሁኔታ ከማጥናት ቸል አላልንም። በጭቃ ሹሙ ትዕዛዝ ሊረዱን የመጡትንም ሰዎች በሶስት አቅጣጫ ከፋፍለን አንዳንድ ፖሊስ ለየቡድኑ በመስጠት ጫካውን እንዲዳስሱ አሰማራናቸው። ሸደራሽ ባለበት ቡድን ውስጥ የሚገኘው ፖሊስም የተጠርጣሪውን ሁኔታና ስሜት በጥንቃቄ እንዲከታተል ተነገረው። በዚህ ሁኔታ ተከፋፍለን በጎጀብ ወንዝ አካባቢ የምናደርገውን ፍለጋ ከጠዋቱ 2 ሰዓት ላይ ጀመርን። ከመካከላችን በዋና የታወቁ የቀበሌው ተወላጆች ነበሩ። እነሱም የወንዙ ጥልቀት ባለበት አቅጣጫ እየጠለቁ እንዲፈልጉ ለማድረግ አሰናድተናቸው ነበር። ፍለጋው የተጀመረው ከአቶ ታረቀኝ የቡና ተክል ዳር ሲሆን ጫካውንም በመመንጠር እስከ ቀኑ 7 ሰዓት ድረስ ከ500 ሜትር ካሬ የማያንስ ቦታ በሚገባ ተፈተሸ። ጊዜው በጋ እንደመሆኑ መጠን ቦታው በረሃነት ስለሚሰማው ሙቀቱ ከፍተኛ ነበር።
የምሳ ሰዓት በማለፉ የተዳከምን ቢመስልም የጀመርነውን ፍለጋ እስከ ጎጀብ ወንዝ ሳናደርስ ላለመመለስ በመወሰናችን በዚያ ሁኔታ ቀጠልን። በመካከሉ ከኔ በስተግራ በኩል ራቅ ብለው በተርታ በመሰለፍ ጫካውን እየመነጠሩ ይፈልጉ ከነበሩት ሰዎች አቅጣጫ የውካታ ድምፅ ተሰማኝ። እኔም በፍጥነት ከቦታው ላይ እንደደረስኩ ለፍለጋው ተባባሪ ከሆኑት መካከል አምስት የሚሆኑት የታወቁ ሽማግሌዎች ተሰብስበው የሰው ነው ወይስ የአውሬ እያሉ በመጠያየቅ አቀርቅረው አንድ ነገር በመመልከት ላይ ነበሩ። ሰዎቹ የከበቡት አጽም የሰው ለመሆኑ አጠራጣሪ አልነበረም። የራስ ቅል አለው። 16 የላይ ጥርሶች በድዱ ላይ እንደተሟሉ ነበሩ። የራስ ቅሉ ከአንድ ቦታ ላይ ጥልቀት ያለው ስብራት ይታይበታል። የአጽሙ ቁራጭ የሰው ለመሆኑ እርግጠኛ ብንሆንም ይህም የአቶ ታረቀኝ አጽም ነው ለማለት የምንደፍርበት ማረጋገጫ አልነበረንም። የአቶ ታረቀኝን መጥፋት ያመለከተን አቶ መኮንን ተሰማ የተባለው ባጠገቤ ቢገኝም ያንን አጽም ብቻ ተመልክቶ የጠፋው አጎቱ መሆኑን ሊያረጋግጥልን እንደማይችል እርግጠኛ ነበርኩ። ሆኖም አጽሙን አየውና ከሱ በቀር የማን አጽም በዚህ አካባቢ ሊገኝ ይችል ይመስላችኋል? ሲል በሐዘን ተውጦ ጠየቀን። እኔም አጽሙ በአንድ ቦታ ተሰብስቦ እንዲጠበቅ ካደረግኩ በኋላ ሌላ ተጨማሪ ማስረጃ ለማግኘት ፍለጋው እንዲቀጥል አደረግኩ። የመጀመሪያውን አጽም ካገኘንበት ቦታ 50 ሜትር ያህል እንደራቅን በአውሬ ማደሪያ ጉድጓድ ስፍራ ላይ የሰው የታች መንጋጋ አጽም አየን። በአጽሙ አቅራቢያ ከጫፉ ላይ የአንገት ማስገቢያ ያህል በውል የተቋጠረ ረጅም የልጥ ገመድ ተጋድሞ ነበር። ገመዱ በመጠኑም ቢሆን ሻግቷል። አካባቢውም መጥፎ ሽታ ያለው አየር ይነፍስበታል። እነዚህን ሁለት ጠቃሚ ማስረጃዎች ካገኘን በኋላ ሕዝቡ ስለተዳከመ ወደ የመንደሩ እንዲመለስና በማግስቱም ሌላውን አጽም ለማፋለግ በጠዋት እንዲመጣልን ነግረን አሰናበት ነው። እኛም ያገኘናቸውን አጽሞች በጨርቅ ሸፋፍነን ወደ ሰፈራችን በመመለስ ምግብ ከቀማመስን በኋላ በሚቀጥለው ጊዜ ምን ማድረግ እንዳለብን ለብቻችን መመካከር ጀመርን። አቶ ታረቀኝ መሞቱንና የሞተውም በሰው እጅ መሆኑን የምናረጋግጥበት የሚያስተማምን ማስረጃ ማግኘት እንዳለብን ተገንዝበናል። አቶ ታረቀኝ ሞተዋል ለማለት የሚቻለው እሱነቱን የሚያስረዳ ትክክለኛ ሁኔታ ስናገኝ መሆኑን ብዙዎቻችን ብናምንም የአንድን ሰው ማንነት በአጽሙ ብቻ ለመለየት የማይቻል መሆኑንም ተረድተናል። ሆኖም የተገኙት አጽሞች የሰው መሆናቸውን ካወቅን ሟቹ አቶ ታረቀኝ ቢሆንም ባይሆንም ያልታወቀ ሰው በዚያ አካባቢ መሞቱን ሊያስረዳን መቻሉን ተስማማን። ከዚያ በኋላ በዚያ አካባቢ ሞቷል የምንለው ሰው በሰው እጅ ለመገደሉ ፍንጭ የሰጠችን በመጨረሻ ያገኘናት የተቋጠረችው የልጥ ገመድ ነበረች። ስለዚህ ይህ ወንጀል በምን ሁኔታ ሊፈጸም እንደሚችል ሐሳባዊ አደራረግ ፈጥረን በዚህ አቅጣጫ የተፈጸመውን ወንጀል በምን ሁኔታ ማጣራት እንደሚገባን እቅድ አወጣን። ሟቹ የተገደለው በድብደባ ከሆነ የገመዱ ሁኔታ የሚያመለክተው ሬሳው የተጎተተበት ወይም አስረው ወደ ወንዙ የጣሉበት መሆኑን ነው። አጽሞቹ የተገኙት ሬሳውን አውሬ ከተከፋፈለው በኋላ ሊሆን እንደሚችል በመገመት ሬሳው በመጀመሪያ የተጣለበትን አካባቢ ለማግኘት ወሰንን። እነዚህን እቅዶች ስናወጣ የተጠርጣሪው የአቶ ሸደራሽ ሁኔታ ከአእምሯችን አልተለየም ነበር። ተጠርጣሪው በነበረበት የፍለጋ ቡድን ውስጥ ኃላፊ የነበረው ወታደር እንደገለጸው የሸደራሽ ሁኔታ በእርግጥ አጠራጣሪ ነበር። አዘውትሮ የሚራመደው ቀስ እያለ ነው። ወደ ኋላ መቅረት ያዘወትራል። ሲመለከቱትም ድንግጥ ይላል። አተኩሮ የሚመለከተው ወደ አንድ ቦታ ነበር። ይህም የሟቹ የቡና ማከማቻ ስፍራ የነበረው ነው። ፖሊሱ ይህንን እንዳወቀ ያንን ቦታ መርምሯል። ግን ምንም የተገኘ ነገር አልነበረም። ባለፉት 20 ቀኖች ውስጥ አልፎ አልፎ ኃይለኛ ዝናብ ጥሎ ነበር።
በዚያም ምክንያት አብዛኛው የምንፈልገው ነገር ሊጠፋ እንደሚችል ተገንዝበናል። ተጠርጣሪውን በዓይነ ቁራኛ እንዲታዘብልን አንድ ሌላ የመንደሩን ነዋሪም መድበን ነበር። ይህም ሰው ሸደራሽ ለመጥፋት የሚፈልግ ወይም የማይፈልግ መሆኑን አጥንቶ እንዲነግረን አደራ ያልነው ነው። ይህንንም ለማድረግ የወሰንነው እርግጠኛው ሁኔታ እስኪጣራ ድረስ ተጠርጣሪው መያዝ አለበት በሚል ጉዳይ ላይ ባለመስማማታችን ነበር። አቶ ሸደራሽ እንዳይያዝ ያደረግነው የቀበሌውን ሕዝብ ስሜት ለመግታት ነው። ተደጋግሞ እንዳየነው ሁሉ አንድ ሰው አንድ ወንጀል ፈጽሟል ተብሎ ከተያዘ አካባቢው በደፈናው ያለ አንድ ማረጋገጫ ወንጀሉን ፈጽሟል ብሎ ያምንበትና የሐሰት ምስክሮች ሁሉ ይዘጋጃሉ። በዚህም ምክንያት ምናልባት ንጹሑ ሰው እንዳይጎዳ በማለት ጥርጣሬያችንን የሚያጠናክሩ ተጨማሪ ማስረጃዎች እስክናገኝ ድረስ ሸደራሽ እንዳይያዝ ወስነናል። ይህን ሁሉ ከተመለከትን በኋላ በማግስቱ ጠዋት በ2 ሰዓት ለፍለጋ ወደ ወጀብ ወንዝ ስንሰማራ አብረውን ከነበሩት ከ30 ያላነሱ የአካባቢ ነዋሪዎች መካከል ተጠርጣሪው ሸደራሽ አርጋው ገብረ ሚካኤል ይገኝ ነበር። በጎጀብ ወንዝ አካባቢ ፍለጋችንን ከቀጠልን በኋላ አቶ ታረቀኝ ይይዛት የነበረች አንካሴ ዝናብ ባመጣው ደለል ተሸፍና ጅንፏ ብቻ ብቅ እንዳላገኘናት። ከዚያ ያልፍ እንዳልን በአንድ ዛፍ ስር ሁለት የጥይት ቀለሆች አገኘን። እንዲህ እንዲያ እያልን የምንፈልጋቸውን ማስረጃዎች ከሞላ ጎደል ማግኘት ቻልን። ቀለሆቹ ከተገኙ በኋላ ተጠርጣሪው ይበልጥ መበርገግ ጀመረ። እንዲያውም ገና የአጽሙን ፍለጋ ሳንጨርስ በመካከሉ ፍለጋውን አቋርጦ ወዳልታወቀ ቦታ መሄዱን ወኪላችን ወዲያውኑ ነገረን። ከዚህ በኋላ ከሀገሬው ሽማግሌዎች መካከል አራቱን አስከትለን በአቋራጭ መንገድ አሳብረን በሸደራሽ አርጋው ቤት በፍጥነት ደርሰን ከመሰወሩ በፊት በእጃችን እንዲገባ አደረግን። ተጠርጣሪው ሸደራሽ ከተያዘ በኋላ ቀይ መልኩ ወደ ጠይምነት ተለውጦ ነበር። ማንም ሳይናገረው ብቻውን ከት ብሎ ይስቅና እውነት ከገደልኩት ከእናንተ ጋር ለምን ሰነበትኩ? ለምንስ አልጠፋም ነበር? እያለ ደግ ነው የሚለውን ቃል ደጋግሞ ይናገራል። በዚህ ምክንያት በይበልጥ የቆጨው አብሮን ሲፈልግ መሰንበቱ ብቻ መሆኑን ተረዳን። ከዚህ በኋላ ስለ ወንጀሉ እንዲያስረዳን ብዙ ጥረት አደረግን። ወንጀሉን ለመፈጸሙ በቂ ማስረጃ ማግኘታችንን ከነገርነው በኋላ አሁን የምንፈልገው የገደልክበትንና ሬሳውን የጣልክበትን ቦታ እንድታሳየን ነው አልነው። ሳቅ አለና ይህ የጠላት ወሬ ነው። እርግጥ እኔና እሱ በቡና እርሻው መሬት ምክንያት ተካሰን ነበር። ሽማግሌዎች ስላስታረቁን ጸቡ በርዷል አለን። የገደለበትን መሳሪያ አይነት፣ የገደለበትን ቦታ፣ ሬሳውን በምን ሁኔታ እንደጎተተውና በየት አቅጣጫ እንደጣለው ገለጽንለት። ታዲያ ይህን ሁሉ ካወቃችሁ እኔን መጠየቅ ምን ያስፈልጋል አለን። በዚህ ሁኔታ ብዙ ከተጨቃጨቅን በኋላ ሸደራሽ የእምነት ቃሉን ሰጠን። እሱም በሰጠው ቃል እንዳረጋገጠው ለግድያ ያበቃው በቡና እርሻው ምክንያት በተነሳው ጸብ ነበር። ሟቹ አቶ ታረቀኝ ለማንም ሰው ግድ የሌለው ሰው ነበር። በሕግ ቢከሰስም ለባለመብቱ ሊሰጥ የሚገባውን የመጋዞ መጠን ስለሚያውቅ እኩል እንካፈላለን ብሎ የገባውን ቃል አላከበረም። መሬቱን የሰጡት ግራዝማችም በጊዜያቸው ስንቱን ሰው ያላስጨነቁትን ያህል አሁን በእርጅና ምክንያት በመድከማቸው አቶ ታረቀኝ ከቁም ነገር አልቆጠራቸውም ነበር ይባላል። በዚህም ምክንያት እኔ የወለድኩት ትል ነው እያሉ ግራዝማች ይናደዱ እንደነበር ተከሳሹ አስረድቶናል።
ይህን የሚሰማው ሸደራሽ አርጋው ገብረ ሚካኤልም ሟቹን ለመበቀል አመቺ ጊዜ ሲፈልግ ቆይቷል። ሽማግሌዎች እንዲያስታርቁት የፈቀደውም ይህን ቂሙን ለመበቀል እንዲያመቸውና ሟቹ ዘንጋ እንዲልለት አስቦ መሆኑን ገልጾልናል። ከገደለም በኋላ ወራጅ ውሃ እንዲወስደው በገመድ እየጎተተ በጎጀብ ወንዝ ውስጥ አውርዶ ጣለው። በዚያ ዕለት ዝናብ የጣለ ቢሆንም ሬሳውን ውሃ ተፍቶት ወደ ዳር ስለጣለው አውሬዎች ተከፋፈሉት። ተከሳሹ ይህን ሁሉ ሲፈጽም በሩቅ የሚመለከቱት ሰዎች ነበሩ። ማን በማን ደም ይገባል እያሉ ዝም ከማለታቸውም በላይ ሚስጥሩን ለፖሊስ ለመግለጽ አልሞከሩም። እኛም ተከሳሹን ከያዝን በኋላ የአይን ምስክሮች ለማግኘት የቻልነው በዚህ አካባቢ የሚያርሱት ገበሬዎች እነማን ናቸው ብለን ከጠየቅን በኋላ ነው። ተከሳሹ እንዲህ ያለውን ወንጀል ለመፈጸም የተነሳሳው ሟቹ በዚያ ቀበሌ ነዋሪ ባለመሆኑና ከአዲስ አበባ የሚመላለስ በመሆኑ በማነህ ማነህ ድርጊቱ ተሸፋፍኖ የሚቀር መስሎት እንደነበር አስረድቷል። እኛም በውጤታችን ተደስተን ተከሳሹንና የሰበሰብነውንም አጽም ይዘን ወደ ጣቢያችን በሰላም ለመመለስ በቃን። ከየቦታው የተሰበሰበው አጽም ጅማ ከተማ ከሚገኘው ራስ ደስታ ዳምጠው ሆስፒታል ተልኮ ከተመረመረ በኋላ የሰው አካል መሆኑንና ከሞተም እጅግ ቢበዛ ከ40 ቀን ያልበለጠው መሆኑን ለማረጋገጥ ተቻለ። እነዚህን ሁሉ ማስረጃዎች መሰረት በማድረግ ተከሳሹን በግፍ አገዳደል ወንጀል ክስ አቀረብንበት ሲል የምርመራው ቡድን መሪ የምርመራ ማስታወሻውን ደምድሟል። ይህም ምርመራ ለማጣራት ለተሰማራው ቡድን መሪ የነበረውና ምርመራውንም በትጋት የተከታተለው የገዋታ ወረዳ ፖሊስ አዛዥ የአስር አለቃ በቀለ ቀና የተባለው ነው።